ስፖርተኛ ኳስ ተጫዋች ትሆኛለሽ ብዬ ነው። ምክንያቱም አንድ ፎቶ አለ ማስረጃ። እውነት ማስተዋል እቺ ነች። Wow!
ከማስተዋል ሹመት ጀርባ ያለው ጉድ፣ የ7000 የራቆት ቪዲዮ ጣጣ።
ምክትል ፕሬዚዳንት በመሆኔ በጣም በእውነት አልጠበቅኩም ነበር። ደስ ብሎኛል። የአዲስ አበባ እግር ኳስ የኢትዮጵያ እግር ኳስ ፌዴሬሽን መስራች እንደመሆኗ አሁን ያለችበት ሁኔታ ጥሩ
መስራት አጥቂ ምናምን ለሴቶች ቡድን ወክለሽ ተጫውተሻል። በጣም አስደሳች ነው።
ነው።
ለዛ ነው በተከታይነት አሳይሻለሁ።
ኢትዮጵያ ውስጥ ምንም ነገር ሊሆን ይችላል። ለምን ሆነ፣ እንዴት ሆነ እያሉ መገረምና መደነቅ ቀርቷል። የሚሆነውንም ሁሉ ዝም ብሎ መስማት ይሻላል የሚሉ ሰዎች እየበዙ መጥተዋል። እንዴት ኢትዮጵያ ውስጥ ለሚፈጠረው ነገር ሁሉ ዝም ይባላል? ለምን ይህ ሆነ? እንዴት ሆነ? ይህ መሆን የለበትም እያልን መሞገት አለብን እንጂ ዝም ማለት የለብንም የሚሉ ሰዎች በሌላ በኩል ሀሳባቸውን እየሰጡ ይገኛሉ። ኢትዮጵያ ውስጥ ብዙ አስገራሚ ነገሮች ይፈጠራሉ። የማይጠበቁ ሊሆኑ ይችላሉ ተብሎ የማይታሰቡ ነገሮች አሁን እየሆኑም ይገኛል። ኢትዮጵያ ውስጥ ስልጣን የማይገባው ስልጣን ይዞ ታገኘዋለህ። ፖለቲከኛ መሆን የማይችለው ፖለቲከኛ ሆኖ ታገኘዋለህ። የፖለቲካ አመራር መሆን የሌለበት መሪ ሆኖ ታገኘዋለህ። ተቃዋሚ ፖለቲከኛ የነበረው ድንገት ደጋፊ ሆኖ ታገኘዋለህ። የፍቅር ሰባኪው የጥላቻ ሰባኪ ሆኖ ታገኘዋለህ። የአንድነት ሰባኪው ጸረ አንድነት ሰባኪ ሆኖ ታገኘዋለህ። ሃይማኖተኛው ፖለቲከኛ ሆኖ ታገኘዋለህ። ስፖርተኛውም ፖለቲከኛ ሆኖ ታገኘዋለህ። ሃይማኖተኛው አነቃቂ ተናጋሪ ሆኖ ታገኘዋለህ። ገንዘብ እንዴት መስራት እንዳለብህ፣ እንዴት በድለላ ገንዘብ መስራት እንደምትችል የሃይማኖት መሪው በይፋ ሲያስተምር ትሰማዋለህ። አርቲስቱ ባለስልጣን ሆኖ ስለ ፖለቲካ ሲተነትን ትሰማዋለህ። እኔ በሙያዬ በሚገባኝ ልክ ሀገሬን በቅንነት መስራት አለብኝ፣ ካለቦታው ገብቼ ችግር መፍጠር የለብኝም የሚል ሰው ኢትዮጵያ ውስጥ ማግኘት ከባድ ሆኗል። ሁሉንም ነገር እችለዋለሁ፣ አደርገዋለሁ የሚል ግለሰብ እንዳሸን የሚፈላበት ሀገር በመሆኗ አንድ ግለሰብ ሃይማኖተኛም ፖለቲከኛም፣ ፖለቲከኛም ነጋዴም፣ ዶክተርም ፖለቲከኛም እየሆነ መቀጠል የተለመደ ሆኖ መጥቷል። ኢትዮጵያ ውስጥ በሙያዬና በምችለው ብቻ መስራት አለብኝ ብሎ በቃሉ ጸንቶ የሚገኝ፣ ቃሉን የሚያከብር፣ ሙያውን የሚያከብር ግለሰብ ማንነት ማግኘት ከባድ ሆኗል። ይሆናል ብለህ የምትገምተው ሳይሆን ይቀራል። መሆን የለበትም ብለህ የምትገምተው ሆኖ ታገኘዋለህ። ይህንንም በየቀኑ እየሰማህ ትቀጥላለህ። ኢትዮጵያ ውስጥ መሆን የሌለባቸው ጉዳዮች ይሆናሉ። ማስተዋል ወንደሰንን የምናውቃት በትወና ነው። ተዋናይ ትሁን እንጂ እኔ ተዋናይ ሳይሆን ባለሀብት ነው መሆን የምፈልገው በማለት በግልጽ የምትናገር ግለሰብ ነበረች። ማስተዋል በየትኛውም መንገድ የትም ገብቼ የትም ወጥቼ ባለሀብት መሆን ነው የምፈልገው ስትል እናውቃታለን። እቺ በምንም መንገድ ሀብታም መሆን እፈልጋለሁ ያለችው አርቲስት ከአንድ ባለሀብት ጋር በተደጋጋሚ ስትገናኝ ገልጻ ይህ ባለሀብት ሊደፍረኝ ነው ድረሱልኝ በማለት ከ4 ዓመት በፊት ህዝቡን ማወዛገቧ ይታወሳል። ተዋናይ መሆን ሳይሆን ባለሀብት ነው መሆን የምፈልገው ስትል የነበረችው ማስተዋል ትምህርት ያስጠላኛል፣ መማር ምን ያደርጋል፣ መማር በራሱ ይደብረኛል የምትለው ማስተዋል አሁን ደግሞ ስልጣን ተሰጥቷታል። ከባለሀብቶች ጋር እየተገናኘች ባለሀብት የመሆን ህልሟን ለማሳካት የምትጥረው ማስተዋል፣ ባለሀብት ሊደፍረኝ ነው እያለች ክስ የምታቀርበው ማስተዋል አሁን ደግሞ ስልጣን ተሰጥቷት ከፍተኛ ሹመት ላይ ጉብ ብላለች። ይህን የሰሙ አካላት ማስተዋል ገንዘብ የምታገኝበት ህልሟን የምታሳካባት እድል በመጨረሻ ማገኘች እየተባለም ይገኛል። ማስተዋል ወንደሰን ባለሀብቶች ዱባይ ሊደፍሩኝ ነው ድረሱልኝ እያለች የምታስቸግር ሰው ነበረች። በባለሀብት ልደፈር ነው ድረሱልኝ ያለችው ማስተዋል አሁን ደግሞ የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ሆና ተሹማለች። ሰራዊት ፍቅሬ አልፈልገውም ያለውን ስልጣን ማስተዋል ወሰደችው። ሀረገወይንም ስልጣን ይዛለች። ሰራዊት ፍቅሬ የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት እንዲሆን የማግባባት ስራ ተሰርቶ ነበር። ሆኖም ግን ሰራዊት ፍቅሬ አልቀበልም ብሏል። ስልጣኑም ይቅርብኝ በማለት ራሱን ከስልጣኑ አግልሏል። ሰራዊት ፍቅሬ በልጅነቱ ስፖርተኛ ነበር። ስፖርተኛ ሆናለሁ ብሎ ያስብ ነበር። ተዋናይ ሆነ። ተዋናይ ከሆነ በኋላ በትወናው ብቻ ቀጥሏል። እዚህ እዛ እያለ ያለሙያው አልተገኘም። ማስተዋል ደግሞ በትወናውም በስልጣኑም ላይ አለሁበት እያለች ነው። ሀረገወይን አሰፋም ተዋናይ እንደሆነች እናውቃለን። እቺ ተዋናይ ግን ስልጣን ከተሰጠኝ አይኔን አላሽም በማለት የአዲስ አበባ እግር ኳስ ፌዴሬሽን ባለስልጣን ለመሆን በቅታለች። ሀረገወይን አሰፋና ማስተዋል ባለስልጣን መሆናቸው ብዙዎችን እያነጋገረ ይገኛል። የአዲስ አበባ ከተማ የእግር ኳስ ፌዴሬሽን ምክትል ፕሬዝዳንት ሆና የተመረጠችው አርቲስት ማስተዋል ወንደሰን በቀጣይ ለመስራት ስላሰበችው እቅድ አብራርታለች። አርቲስቷ አዲስ አበባ የእግር ኳስ ፌዴሬሽን መስራች እንደመሆኗ አሁን ያለችበት ሁኔታ ጥሩ አይደለም ስትል የከተማዋ የእግር ኳስ ሁኔታን ገልጻለች። በከተማዋ በዋናነት ያስፈልጋታል ብዬ የማስበው የገንዘብ ድጋፍ ነው ያለችው አርቲስት ማስተዋል ከኤምባሲዎች ጋር ጠንካራ ስራ በመስራት ስፖንሰሮችና ፈንዶችን የማምጣት እቅድ አለኝ ብላለች።
በተጨማሪም ከተለያዩ ባለሀብቶችና ድርጅቶች ጋር በመስራት የከተማዋን የእግር ኳስ በገንዘብ ለማገዝ ማቀዷንም አርቲስቷ ጨምራ ተናግራለች። ማስተዋል በልጅነቷ እግር ኳስ ተጫዋች እንደሆነች ገልጻለች። እግር ኳስ ተጫዋች የነበረችው ማስተዋል ወደ ጉርምስናው ዓለም ስትጠጋ እግር ኳስን በመተው ተዋናይ የመሆን ፍላጎት አደረባት። ተዋናይ ስትሆን ደግሞ ባለሀብት የመሆን ህልም ነው ያለኝ ስትል ትናገርም ነበር። ማስተዋል በታዳጊነቷ በትምህርት ቤት ውስጥ እንደምትጫወት ትምህርት ቤቱን ወክላ ተጫውታ ታውቃለች። ስትጎረምስ ግን የምን እግር ኳስ ነው በማለት እግር ኳስን ትታ ወደ ትወና ገብታለች። ማስተዋል የኢትዮጵያ ቡና ደጋፊ ናት። እኔ የኢትዮጵያ ቡና ደጋፊ ነኝ በማለትም በአደባባይ ስትናገር ይሰማል። ማስተዋል በልጅነቷ የእግር ኳስ ተጫዋች ነበረች። ሆኖም ግን አልቀጠለችበትም። አሁን ግን የእግር ኳስ ፌዴሬሽን ምክትል ፕሬዝዳንት ሆና ተመርጣለች። አርቲስት ማስተዋል ወንደሰን የአዲስ አበባ የእግር ኳስ ፌዴሬሽን ምክትል ፕሬዝዳንት ሆናም ተመርጣለች። የአዲስ አበባ እግር ኳስ ፌዴሬሽን ማስተዋልን ምክትል ፕሬዝዳንት አድርጎ መምረጡን ብዙዎችን እያነጋገረ ይገኛል። እንዴት ማስተዋል የራቃት ሰው ስልጣን ላይ ያስቀምጣል የሚል ትችት እየቀረበበትም ይገኛል። የአዲስ አበባ የእግር ኳስ ፌዴሬሽን እሷን ባለስልጣን አድርጎ የሾመው ገንዘብ ስላጣው ነው ካለ በኋላ ማስተዋል sponsorship ብታመጣልኝ ብዬ አስቤ የሾምኩት ነው ሲል ሀሳብ ሰጥቷል። ከባለ ሀብቶች ጋር የመገናኘት ልምድ ያላት ማስተዋል ለእግር ኳስ ፌዴሬሽን ገንዘብ ታመጣለት ይሆን? ወደፊት የምናየው ይሆናል። የአዲስ አበባ የእግር ኳስ ፌዴሬሽን ትላንት ባደረገው ጠቅላላ ጉባኤ የፕሬዝዳንትና ስራ አስፈጻሚ ምርጫ አካሂዷል። ኢንጂነር ኃይለ ኢየሱስ ፍስሐ የአዲስ አበባ ከተማ እግር ኳስ ፌዴሬሽን ፕሬዝዳንት ሆነው ሲመረጡ፣ አርቲስት ማስተዋል ወንደሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ሆና ተመርጣለች። ፌዴሬሽኑ ዓመታዊ መደበኛ ጠቅላላ ጉባኤውን በጊዮን ሆቴል ሲያካሂድ ለቀጣይ 4 ዓመታት የሚመሩትን ፕሬዝዳንትና ስራ አስፈጻሚዎችንም መርጧል። አንጋፋው አርቲስት ሀረገወይን አሰፋ፣ አቶ ሲሳይ ዳኜ፣ ዶክተር ወገኔ ዋልተንጉስ፣ አቶ ኢሳያስ ታፈሰ፣ አቶ ሽመሃል በቀለ፣ አቶ በለጠ ወልዴ፣ ወይዘሮ አሰፋሽን ስራ አስፈጻሚ ውስጥ አካቷል። ፌዴሬሽኑ አለብኝ የሚለውን የገንዘብ እጥረት ለመቅረፍ አርቲስቶችን ወደ ስራ አስፈጻሚ በማምጣት የማርኬቲንግ ስራዎችን ለመስራት እንዳሰበም ለማወቅ ተችሏል። ቀደም ተብሎ በፕሬዝዳንታዊ ምርጫ ላይ አርቲስት ሰራዊት ፍቅሬ ፕሬዝዳንት እንዲሆን ግብዣ ቀርቦለት ሳይቀበለው እንደቀረም ከታማኝ ምንጭ ለመረዳት ተችሏል። በቀጣይ ተመራጮችን በባላገሩ ሜዳ ፕሮግራም ላይ ይዘን እንቀርባለን። 7000 የራቆት ቪዲዮ ተለቋል። ሴት ቲክቶከሮች የራቆት ቪዲዮ ተለቆባቸዋል። ለዶላር ብለው ክብራቸውን የሰጡት ሴት ቲክቶከሮች ጉዳይ። ወደ ሌላኛው አነጋጋሪ ጉዳይ እንለፍ። ኢትዮጵያ ውስጥ ያሉ ቲክቶከሮች ድንገተኛ የሆነ ዱብዳ ገጥሟቸዋል። ሴት ቲክቶከሮች በአሁኑ ሰዓት ቤታቸውን ዘግተው እያለቀሱና እያነቡ ይገኛሉ። ሴት ቲክቶከሮች ቤታቸውን ዘግተው የሚያነቡት የራቆት ቪዲዮ፣ የራቆት ፎቶ ለአድናቂዎቻቸው ወይም ለጓደኞቻቸው ዶላር እናገኛለን በሚል ስሜት በመላካቸው ነው። አንዳንዶች ደግሞ ለፍቅረኞቻቸው የራቆት ቪዲዮ በመላካቸው ከፍቅረኞቻቸው ጋር በመጣላታቸው በበቀል የራቆት ቪዲዮ ወጥቶባቸዋል። ሰሞኑን ሴት ቲክቶከሮች ብልግናቸውና ነውራቸው አደባባይ ወጥቶ ሕዝብ እየተነጋገረበት ይገኛል። በቴሌግራም የእነሱ አስነዋሪ ቪዲዮ መለቀቁም ሴት ቲክቶከሮች ሕይወታቸው አደጋ ውስጥ እንዲገባ ሆኗል። ራሳቸውን ለማጥፋትም የሞከሩ አሉ። አንዳንዶች ደግሞ ምን ችግር አለው እያሉ በግልጽ አስነዋሪ ድርጊታቸውን ሲሸፋፍኑ ታይተዋል። መቼም ይህ ትውልድ ገንዘብ ለማግኘት ሲል፣ ዶላር ለማግኘት ሲል ራሱን ለመሸጥ ወደ ኋላ የማይል ሆኗል። ለገንዘብ ሲል ክብሩን ይሸጣል፣ ማንነቱን ይሸጣል። ሴት ቲክቶከሮችም ለገንዘብ ብለው፣ ለዶላር ብለው የሴትነት ክብራቸውን አሳልፈው ሰጠዋል። የሴትነት መለያቸውን በዶላር አሳልፈው የሰጡት እነዚህ አስነዋሪ ሴት ቲክቶከሮች ዶላር እንሰጣቸዋለን ላኩ ሲባሉ ይልካሉ። ሴት ቲክቶከሮች የራቁት ቪዲዮ ለሕዝብ አደባባይ ወጥቶ ሕይወታቸው አደጋ ውስጥ እንደሚገባ አልተረዱም፣ ወይም ቢረዱም ክብር ምን ያደርጋል ዶላር ነው እንጂ ብለው ሕሊናቸውን ጭምር ሸጠዋል። የሚያስገርመው ነገር እኚህ ሴት ቲክቶከሮችና ቆንጆዎች ነን ባዮች የራቁት ቪዲዮ ቢታይብን ምን ችግር አለው በማለት አሳፋሪ ንግግር አድርገዋል። የኢትዮጵያ ትውልድ እንዴት በዚህ ደረጃ እየረከሰ ይመጣል የሚል አስተያየት በስፋት እየተዘዋወረም ይገኛል። ከዚህ ጋር በተያያዘ የኢትዮ ኤፍኤም ሰይፉ ፋንታሁን በሚያዘጋጃቸው ታዲያስ አዲስ የሬዲዮ ፕሮግራም ላይ ውይይት ተካሂዷል። የ6 ወር ጥናትም ይፋ ሆኗል። የሸጋ ሚዲያ መስራች ጋዜጠኛ ቃላብ በትላንትናው ዕለት በኢትዮ ኤፍኤም በሰይፉ ታዲያስ አዲስ show ላይ በኢትዮ ኤፍኤም በሰይፉ ታዲያስ አዲስ ላይ ይፋ ባደረገው የ6 ወር የቴሌግራም የራቆት ፎቶ ቪዲዮ መሰረት ለዚህ ተብሎ በተከፈቱ ቻናሎች ላይ normal package፣ diamond package፣ VIP package ያሉ ቻናሎች ሲሆኑ ከ7000 እስከ 30,000 ድረስ subscribers ያላቸው እንደሆኑም ገልጿል። በዚህም ሰዎች በሺዎች የሚቆጠሩ ገንዘባቸውን ከፍለው እንደሚመዘገቡ ተናግሯል። ይህ ነገር የሚደረገው በቀል ባዘል ወንዶች ሲሆን አንዳንድ ወንዶች ለቻናሉ ባለቤቶች በነፃ አንዳንዴም ደግሞ ገንዘብ እየተቀበሉ የሚልኩም ነው ተብሏል። አንዲት ፎቶና ቪዲዮ የተለቀቀባት ልጅ አምስት ጊዜ ራሷን ልታጠፋ እንደሞከረችም ተገልጿል።
እቺው ልጅ ፎቶዎቿና ቪዲዮዎቿ ለቤተሰብ አባላት በሙሉ የተላከ ሲሆን ለአባቷ ብቻ እንዳልተላከም ጨምሮ ገልጿል። በመጨረሻም እስከ 7000 የሚሆኑ የቆዩና አዳዲስ ቪዲዮና ፎቶዎች በቴሌግራም እንደሚገኝ ሲሆን ይህ ሁሉ የሚያደርጉት ለበቀል የተነሱ ወንዶች እንደሆኑ፣ ሴቶች ምንም ይሁን ምን እንዲህ አይነት ፎቶም ወይንም ቪዲዮ መላክ እንደሌለባቸው፣ እንዲህም በዚህ በዲጂታል ዘመን በበቀል የተነሱ ወንዶች ሊቀርጹም እንደሚችሉ እንዲሁም ጥንቃቄ እንዲያደርጉ በትላንትናው ዕለት ጋዜጠኛ ቃላብ ለታዲያስ አዲስ ይፋ አድርጓል ሲል ጉርሻ ፔጅ ዘግቧል።